ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። ወንጌላዊት መንገሻ akkam intaloo maali? እንዴት ናችሁ? ሰላም ናችሁ? ባላችሁበት የሰዓት አቆጣጠር ደህና ናችሁ? ዛሬ የምንዘግበው የመቀሌን የምርጫ ሁኔታ በዚህ ሁኔታ ነው የተከሰት ነው። ምክንያቱም ዛሬ ለመጀመሪያ ጊዜ የትግራይ ክልል በ27 ዓመት ውስጥ የምርጫ ካርድ ለመጣል የተሰለፉበት ቀን በማየታችን አልሐምዱሊላህ እንላለን። ምክንያቱም ከዚህ በፊት መንግስት ነበሩ፣ መንግስት ነበሩ። ሲፈልጉ ኮሮጆ ይገለብጣሉ፣ ሲፈልጉ ኮሮጆ ያስገለብጣሉ። ሌላው ክልል ነው ለምርጫ የሚጨነቀው እንጂ መቀሌ አንድ ቀን ለምርጫ ተጨንቃ አታውቅም። ለምርጫ ተጨንቃ ምርጫ መረጣችሁ አልመረጡ መቀሌ ለ27 ዓመት ለመጀመሪያ ጊዜ ሌሎቹ ለይምሰል እንኳን ምርጫ ሲሞክሩ መቀሌ ምርጫ ሞክራ አታውቅም ነበር። ምክንያቱም ወያኔ ነች ያለችው፣ ፌዴራል መንግስት ላይ መለስ ዜናዊ ያለው፣ እንሸነፋለን ብሎ ተጨንቆ አያውቁም። ዘንድሮ ግን ለመጀመሪያ ጊዜ ለብቻቸው ምርጫ ሞከሩ፣ ምርጫ ሞከሩ። ለነሱም ታሪካዊ ምርጫ ነው። 27 ዓመት ስልጣን ላይ ሲቀመጡ፣ 17 ዓመት ደርግን ከታገሉ በኋላ ያለ ምርጫ ነበር የኖሩት። ሌላው ይመረጣል፣ ሌላውን ያስመርጣሉ እንጂ ራሳቸው ትግራይ ክልል ውስጥ የመምረጥ የመመረጥ እድል አልነበረም፣ ፍላጎቱም አልነበራቸውም። Already ራሳቸው ስለሆኑ። ዘንድሮ ግን ተቃዋሚ ፓርቲ ሆኖ ምርጫ አድርጓል። በጣም ደስ ይላል። ደስ አላላችሁም ኢትዮጵያኖች? ይሄ እናንተ እነሱ በ17 ዓመት ደርግን ታግለው ጥለው አልጋ ላይ የተቀመጡበት የ27 ዓመት ጊዜ እናንተ ስትመርጡ ስትመረጡ ነበር። ለ fake ም ቢሆን እነሱ 27 ዓመት ቤተ መንግስት ሆነው ዳኛ ነበሩ እንጂ ምርጫ ተጨንቀው ለስልጣን እንወርዳለን የሚል አልነበራቸውም። ለመጀመሪያ ጊዜ እኛም በትግላችን ምርጫ አስጀምረናታል፣ ወያኔን ማለት ነው። ምርጫ ምን እንደሆነ፣ መመረጥና መምረጥ የሰዎች ፍላጎት እንደሆነ ለመጀመሪያ ጊዜ እኛም መስዋዕትነት ከፍለን መቀሌ ላይ ምርጫ ለሙከራ፣ የሙከራ ምርጫ እንበለው፣ የሙከራ ምርጫ አድርጓል። ሙከራ ምርጫ ነው። ከዚህ በፊት ሞክሮ አያውቁማ። 27 ዓመት ሞክሮ አያውቁም እነሱ። ለውሸት እንኳን ለ fake እንኳን ሞክሮ አያውቁም። ምክንያቱም ሁሉ በእጃቸው ሁሉ በደጃቸው፣ ሌላው ይሞክር እንጂ ሌላው ለምርጫ ይጨነቅ እንጂ ህዝቡ ህወሓት እስካለች ድረስ መንግስት ናቸው። ሌላው መንግስት ለመሆን ይወዳደር እንጂ እነሱ ለምርጫ ቦታም አልነበራቸውም። እና ዛሬ መቀሌ ላይ አንዳንድ ቦታ ድብድብም አይተናል። በለው የሚል እንዴ ቄሮ እዛ ገባ እንዴ ያልኩኝ ለቲፎዞ እኔ እንዲህ አይነት ቄሮ ላይ ነበረ ሰው ሲደባደቡ ማየውና ቄሮ ገባ እንዴ መቀሌ ያልኩኝ። ወይስ ለድጋፍ ሄዶ ይሆናል እኮ፣ አያፍሩም ቄሮች። አንዳንድ ቄሮች በወያኔ ያደጉ ለድጋፍ ሄዶ እዛም እኮ ህግ እናስከብር ብሎ ድብድብ ጀምሮ እንዴ ይሆን እንዴ ብዬ ነበረና ድብድብ ጀምሯል። ጥሩ ነው፣ እሱም ጥሩ ነው።
እኔ በጣም ደስተኛ ነኝ። የጨረቃ ምርጫ ይሁን የበርጫ ምርጫም ይሁን ይወቁት ይወቁት፣ መንግስት ላይ መሆንና ከመንግስት ሲወርዱ ምናህል ነገሮች እንደሚጠብ ማየታቸው፣ እኛም እነሱ ደርግን ታግለው ለመጀመሪያ ጊዜ የደርግን መጣል ውጤት ያዩት አሁን ነው። የትግራይ ህዝብ ደርግን የጣሉ መሆናቸውን፣ የታገሉት የልጆቻቸው የትግል የመጀመሪያ መሆኑን፣ ዲሞክራሲ መለማመድ የጀመሩበት በ27 ዓመት የስልጣን ዘመናቸው አያውቁትም ነበር። አሁን ግን ከበላይ ሌላ ስላለ ተፎካካሪ ፓርቲ ሆነው ምርጫ ጀምረዋል። ይሄ የሚበረታታ ነው። የሚያናድድም ሳይሆን የሚያበረታታ፣ እርስ በራሳቸውም ቢወዳደሩ፣ ለራሳቸውም ሮጦ ራሳቸው ቢያሸንፉ ለመሮጥ ራሱ መዘጋጀት አንድ ጅምር ነው ማለት ነው። አንድ የመጀመሪያ ነው። ስለዚህ ልክ በቃ ዲሞክራሲያዊ ስርዓታችንን የአሃዳዊ መንግስት የጣልንበት ምርጫ አደረግን። ምንም ይሁን ምን TPLF አዲስ አበባ አትመጣም። TPLF ን የሚናፍቁ መቀሌ ይሄዱ ይሆናል እንጂ TPLF አዲስ አበባ አትመጣም። ይሄ reality ነው አይደለም? በዚህ ከተግባባን መቀሌ ላይ TPLF ምርጫ ማድረግ ምንም ችግር የለብኝም። እኔ መቀሌን የሚናፍቅ ካለ፣ TPLF የናፈቃቸው ካሉ መቀሌ መሄድ ይችላሉ። እንደ ወላይታው ሰውዬ ማለት ነው። የወላይታው ሰውዬ ተደብቄ ነው ብሎ ቪዲዮ ቀርጿል። ዛሬ መቀሌ ነው ቁጭ ብሎ የቀረጸው። የናፈቀው የኦሮሞም ካለ፣ የናፈቀ የአማራም ካለ፣ የናፈቀው የሌላም ብሔር ካለ ህወሓት መቀሌ ሄዶ መጎብኘት ይችላል። ህወሓትን ግን አዲስ አበባ ይዞ መምጣት አይቻልም በምንም ተአምር። ይሄን ግን ተስፋ እንድትቆርጡ ነው የምነግራችሁ። ምርጫ ማድረጋችሁ ምርጫችሁ የትግራይ ህዝብ እናንተን የሚሸከምበት ጫንቃ ካለው እኔ 100 ዓመት ግዟቸው፣ እኔ ችግር የለብኝም፣ አልቀናባችሁም። ነገር ግን ሌላ ፈረስ ገዝታችሁ ድጋሜ ምኒልክ ቤተ መንግስት ለጉብኝት ትመጡ ይሆናል እንጂ ለስልጣን ተመልሳችሁ እንደማትመጡ ተስፋ መቁረጥ አለባችሁ። ይሄንን ነው መናገር የምፈልገው እኔ። ተስፋ መቁረጡ ተመልሳችሁ አትመጡም። የትኛውም አህያ ከፈለጋችሁ እናንተን እዛው መጥቶ ተጫኗቸው እንጂ እናንተን ወደ ምኒልክ ቤተ መንግስት ህወሓቶች እንመጣለን ብላችሁ ከተመኛችሁ ተሳስታችኋል። ትግራይ ክልል ግን እናንተን መሸከም የሚችልበት ጫንቃ ካለው የነሱ ልጆች ስለሆናችሁ ለምን ጾማቸውን አድረው ተርበው እየተገረፉ አይኖሩም? እኔ ምን አገባኝ? ይሄ የትግራይ ህዝብ ውሳኔ ነው። ኑርሳ ሳዲቅ ቱልቱላ ሂድ አንተም አልኩ። አንተ አሁን ያጫሉን profile ያረከው ኑሩሳ የምትባለው TPLF ነህ። በኦሮሞ ስም አትነግዱ፣ በኦሮሞ ወጣቶች ስም አትደልሉ። ስለዚህ ሂዱ እዛው ግቡ፣ ሂዱ እዛው ሁኑ፣ ሂዱ እዛው ታዘሉ፣ ሂዱ ከነሱ ጋር ጨፍሩ። መቀሌ ነው ያለችው። አንዳንዶቻችሁ ወይኔ ወያኔ ናፈቀችኝ ትላላችሁ። ወያኔ እኮ አልተቀበረችም መቃብር እንደ መለስ ዜናዊ መቃብር አለ። መለስ ራሱ ቢናፍቃችሁ ወደ ጉድጓድ መለስ ጋር ሄዳችሁ ትገባላችሁ እንጂ መለስን መልሳችሁ ምኒልክ ቤተ መንግስት ማምጣት አትችሉም። ህወሓትም ከነፈቃችሁ እናንተ ወደ ህወሓት ትሄዳላችሁ እንጂ ህወሓት ወደ ምኒልክ ቤተ መንግስት መምጣት አትችልም። ይህን ተስፋ መቁረጥ አለባችሁ። ስለዚህ ወይኔ ወያኔ ናፈቀችን ለምትሉ እኔ ትኬት ካሌላችሁ የትኬት እንተባበራለን። ትራንስፖርት ካሌለ የትራንስፖርት እንተባበራለን። መዋጮ ማድረግ እንችላለን። መለስም ከናፈቃችሁ ወደ መለስ እንድትሄዱ ቄሶች ለምነን እባክዎት አባታችን ፍቱት ይሄን ሰው ወደ መለስ ይቀላቀልልን፣ መለስ ናፍቆታል ማለት እንችላለን። ይህንን ልንተባበር እንችላለን። አንዳንድ ጊዜ በክርስትና እምነት ታውቃላችሁ፣ ነፍስ ስትሰቃይ አባ ፍቱልን ተብሎ ቄስ ይጠራና ጸሎት ይደረግለታል። ያ ሰው ከዚህ ምድራዊ ወደ ዘላለማዊ ቤት እንዲሄድ። ወደ መለስ ዜናዊ መሄድ የናፈቃችሁ ካላችሁ አባቶች ለምነን ጸሎት እናደርግላችኋለን።
እንድትፈቱ ከዚህ ምድር ላይ። ወደ ወያኔ መሄድ ከፈለጋችሁ ትኬት ከሆነ ትኬት እንተባበራለን፣ መሄድ ትችላላችሁ። ወያኔን ግን ወደ ምኒልክ ቤተ መንግስት ማምጣት የሞተን ከመቃብር አንስቶ ዳግም እንደማኖር ነው። ያ ደግሞ ተፈጥሯዊ ስለሆነ አይመጣም። ተፈጥሮ መጋፈጥ ስለማይችል የሞተ ስርዓት አንዴ ሞቷል። ዳግም የመጣ በዓለም ላይ ሰምተን አናውቅም። የሞተን ስርዓት የሚናፍቀው ሰውየው ነው ወደ ሞተ ስርዓት የሚሄደው እንጂ ያ የሞተውን ስርዓት አምጥቶ እንደገና አብሮ መኖር አይቻልም። መለስንም የናፈቀው ካለ ወደ መለስ መሄድ ይችላል። ህወሓትንም የናፈቀው ካለ ወደ ህወሓት መሄድ ይችላል እንጂ ህወሓትን ናፍቆኛልና ይዤ እመጣለሁ ማለት አይቻልም። መለስ ተመልሶ ስለማይመጣ ተፈጥሯዊ ነው ይሄ። ተፈጥሯዊ ነው ይሄ። ተፈጥሮ መጋፋት አይቻልም። ስለዚህ ወንድሞቼ ኢትዮጵያኖች፣ አንዳንዶቻችሁ ህወሓት ናፈቀኝ ካላችሁ እንኳን ህወሓት መለስ ዜናዊ ሊናፍቃችሁ ይችላል። ንስሐ ግቡ። ወደ መለስ ለመቀላቀል ነፍሳችሁ ቶሎ አልወጣ ካለች ደግሞ ቄስ ለምነን ፍታት እናስፈታላችኋለን በቁም እንድትሄዱ። ወደ ህወሓትም መሄድ የምትፈልጉ ካላችሁ መቀሌ ነው ያላችሁ፣ መንገዱን ጨርቅ ያርግላችሁ፣ ተቀላቀሉ ነው የምንለው። ይሄ ነው፣ ወደዛ እንደዛ ነው የምናምነው። ስለዚህ በዛ መልክ ነው መታየት ያለበት እንጂ ተመልሶ ማምጣት አይቻልም። የሞተ ስርዓት ከተመለሰማ መንግስቱም የሚወዱ ሰዎች አሉና ተስፋ ሊኖራቸው ይችላል ማለት ነው። አጼ ምኒልክንም የሚመኙ ሰዎች አሉ እኮ። የአጼ ምኒልክን አርማ ይዞ የሚኖሩ፣ ኃይለ ስላሴን ፎቶ ተሸክሞ የሚኖሩ አሉ። እነሱ ወደ አጼ ምኒልክ ይሄዳሉ፣ እነሱ ወደ ኃይለ ስላሴ ይሄዳሉ፣ እነሱ ወደ መንግስቱ ኃይለማርያም ይሄዳሉ፣ እነሱ ወደ መለስ ዜናዊ ይሄዳሉ እንጂ እነዚህ ሰዎች መመለስ አይችሉም። የተናፈቃችሁ ካላችሁ ሂዱ። ሰዎቹ መቀሌ ነው ያሉት፣ ተቀላቀሏቸው። ወደ ምኒልክ ቤተ መንግስት ግን ዳግም ማምጣት አይቻልም። አሁን ወደ ምኒልክ ቤተ መንግስት ለመግባት ወደ አብይ አህመድ ነው መቀላቀል የሚያስፈልገው። አብይ ጋር ነው መቀላቀል የሚችለው። ጊዜው፣ chance ኡ፣ እድሉ የሱ ነው። በቃ ይሄ reality ነው። ስለዚህ ወያኔዎች እንኳን ደስ አላችሁ ነው የምለው እኔ። ለመጀመሪያ ጊዜ በ27 ዓመት ደርግን ታግላችሁ ትክክለኛ ምርጫ ሳትሞክሩ ዛሬ ምርጫ መሞከራችሁ ጅብ ካለፈ ውሻ ጮኸ ቢሆንም ለእናንተ እኛ ስንት ዙር መርጠናል ኢትዮጵያ ውስጥ? ኢትዮጵያኖች ጻፉልኝ እስኪ። ምርጫ ብለን ስንት ዓመት ነው የውሸት ምርጫ እንኳን የወጣ ነው? ስንት ዓመታችን ነው? በህወሓት ዘመን ስንት ዓመት ምርጫ አድርገናል? ስንት ዓመት ነው? ስንት ዓመታችን ነው? አንድ አምስት ስድስት አራት ዙር አምስት ዙር አድርገናል አይደል? አድርገናል። ህወሓቶች መርጦ አያውቁም መቀሌ ላይ። ለመጀመሪያ ጊዜ የምርጫ ጣዕም የሞከሩት በዚህ ዘመን ነውና እንኳን ደስ አላቸው በላቸው። ይሄ ምርጫ ግን ሀና ዋቅቶላ akkam jirta obboleettii too። ስለዚህ እባክሽ አዲስ አበባ ውስጥ የሚኖሩትን ንገሪልኝ። ወያኔ ናፍቃናለች ስላሉ ወያኔ የናፈቀቻቸው ትኬት ቆርጠው አብይ የሚልቀቃቸው በኤርፖርት ፓስፖርት እንዳይዝባቸው፣ ቪዛውን እንዳይዝባቸው መንገዱን ጨርቅ ያርጉ፣ ብትፈልጉ ወደ መለስ ዜናዊ መቀላቀል ትችላላችሁ ብለው እንዲሸኙ በዛው አዲስ አበባ ውስጥ ላሉ፣ አንቺ አዲስ አበባ ስለምትኖሪ መልእክቱን አደርሽልኝ። በዚያው አጋጣሚ ደግሞ እንኳን አደረሰሽ ለማለት ነው። ስላየውሽ ደስ ብሎኛል። So በአዲሱ ዓመት መቀሌ መቀላቀል የምትፈልጉ እኛ አብይን መለመን የምንችለው ምንድን ነው? ኤርፖርት ላይ እንዳትይዟቸው፣ ሄዶ ይቀላቀሉ። እነሱን ተሳፍሮ ዳግም ወደ ምኒልክ ቤተ መንግስት የመምጣት እድላቸው 0% ጨልሟል። አይቻልም፣ አይሳካም ብለን ለማለት ነው የምርጫውን ጉዳይ። ድብድቡንም ረጋ አርጉት። እርስ በራሳችሁ ተወዳድራችሁ እርስ ለይምሰል ነው እንዴ ድብድብ? ይሄው ምርጫው ተደረገ ለማለት እንዴ? ቀኝ እጅ ከግራው ጋር እየተወዳደረ እንዴት ይደባደባል እርስ በራሱ? ዞሮ ዞሮ ግን ምርጫ ምን እንደሆነ ካረጃችሁ በኋላ መሞከራችሁ በጣም ደስ ብሎኛል። እኔ የጸራራ የጨለማ ምርጫም ይሁን፣ የጨረቃ ምርጫም ይሁን፣ የጨበራ ምርጫም ይሁን፣ የተስካር ምርጫም ይሁን፣ ይሄ የመለስ ዜናዊ ትዝታም ይሁን፣ ምርጫ አለ ብላችሁ መቀሌ ውስጥ የዲሞክራሲ ስርዓታችን፣ የአህዳዊ ስርዓት መቅበሪያችን፣ ለታገልበት ዓላማ ታሪካዊ ምርጫችሁ፣ አዎ ታሪካዊ ምርጫችሁ ነው። እስከ ዛሬ ታሪካዊ ምርጫ አድርጋችሁ አታውቁም። ለመጀመሪያ ጊዜ ምርጫ መሞከራችሁ ለእናንተ ታሪካዊ ምርጫ ነው። እንኳን ደስ አላችሁ ለማለት እኔ አልነፍግም፣ ቅናተኛ ስላልሆንኩ ማለት ነው። ይሄም በዚህ ጋር ከጨረስኩ ዞሮ ዞሮ አሁን ቅድም እንዳልኳችሁ መለስ ዜናዊም የናፈቀው ካለ ፍታት እናደርግላችኋለን፣ ቶሎ ሂዱ። ወያኔም የናፈቀቻችሁ ካለ ወያኔ ጋር መሄድ ቀላል ነው። ወያኔን ይዞ ግን ወደ ምኒልክ ቤተ መንግስት መምጣት አይቻልም። እሱ ይሄ ተፈጥሯዊ ነው። ሰው ከሞተ በኋላ በዳግመ ትንሣኤ ኢየሱስ ክርስቶስ ከመጣ በኋላ ሲኦል የሚገባው የሚገባው፣ ከሙታን የሚነሳው ሙታን የሚነሳ ዘመን ይሆናል እንጂ ከዛ ውጪ መለስም አይመለስም፣ ህወሓትም ወደ ምኒልክ ቤተ መንግስት አትመለስም ለማለት ነው። አንደኛው አጀንዳዬ። ሁለተኛ አጀንዳዬ ክቡር ጠቅላይ ሚኒስትር ዶክተር አብይ የሰጡት አስተያየት በጣም አስደስቶኛል። ቃለ መጠይቃቸው ከኔ ውስጥ የሆነ ከውስጤ የሆነ ቃለ መጠይቅ ነው ያደረጉት። አብሶ ደጋፊ የለውም አብይ ድጋፍ አጣ የሚባለው ድጋፍ በፌስቡክ የሚለካ ከሆነ አዎ ብሏል። ድጋፍ ግን ጥሪ አርጌ ኑ ተከተሉኝ ብዬ የሚከተሉኝ ደቀ መዛሙርት ያጣው ቀን ነው ድጋፍ የለኝም የምለው። አሁን ግን ወጥቼ ይሄን አርጉልኝ ተከተሉኝ ባካችሁ ብዬ የጠራሁት የኢትዮጵያ ሕዝብ አንድም ቀን በጥሪ ያሳፍሮኝ አያውቅም። ስለዚህ ከነማስረጃዬ አሁንም በቂ ድጋፍ አለኝ ነው ያለው። የፌስቡክ ግሪሳ ጠዋት ይመርቀሃል፣ ማታ ይረግመሃል። Nickname ኡን ቀይሮ ቶሎሳ የሆነው ገብረ ማርያም ይሆናል። ገብረ ማርያም የሆነው መሐመድ ይሆናል። መሐመድ የሆነው እርገጤ ይሆናልና የፌስቡክ ግርሳ 10 ኮምፒውተር በአንድ ሰው የሚመራበት እይታ አብይ አህመድ ደጋፊ አጣ፣ አብይ አህመድ ተቃዋሚ አጣ የሚለው ምንም ውሃ ማነሳ በመሆኑ ከሚቃወሙት የሚደግፉት ዝም ያሉ ድምጾች in million መሆናቸውን ክቡር ጠቅላይ ሚኒስቴሩ ያረጋገጠበት እኔም የማምንበት እሱ ነው። ሁለተኛ ከመቀሌ ጋር ጦርነት እንዲገባ የሚፈልጉ የሚጸልዩ ነበሩ፣ ራሳቸው ወያኔዎች ማለት ነው። እሱንም ከደረቀ ጭንቅላት ጋር እኔ ጦርነቱ ውስጥ አልገባም፣ ኪሳቸው ሲደርቅ እንደ ጤዛ ይረግፋሉ ብለዋል። ይሄም reality ነው። በቃ ከደረቀ ጭንቅላት ጋር ሰው ጦርነት አይገባም። ኪሳቸው ሲደርቅ እንደ ጤዛ እንደሚረግፉ እኔም አውቃለሁ። ስለዚህ በጣም ትክክል እውነተኛ የሆነ መልስ ነው። እውነተኛ የሆነ መልስ። ስለዚህ ክቡር ጠቅላይ ሚኒስቴሩ ያስቀመጣቸው መሪ አቅጣጫ ነው የሚያሳየው። መሪ ታች ወርዶ የቀበሌ ሊቀመንበር ሆኖ ወንበር አይመራም። መሪ ሀሳብ ነው የሚያመነጨው። ያመነጫቸው የሚመኛቸው ሀሳቦች ትክክለኛ ሰው ልጅ የሚገዙ ሀሳብ ነበሩ። በቃ ከአንድ መሪ የሚጠበቀው ለህዝቡ የሚያስተላልፈው message ነው። Message ኡን አዳምጠህ ገዢ message መሆኑን ገብቶ ከተከተልክ አንተ ነህ የምትጠቀምበት። ገዢ message አይደለም ብለህ ከተውክ የምትጎዳው አንተ ነህ። ለምሳሌ የአባይ ግድብ የዲፕሎማሲ ሁኔታ ድሮ ወያኔዎች ግድቡ ምንም ንቅናቄ ሄዶ ስለማያውቅ፣ ምንም አይነት ለውጥ በግድቡ ላይ ታይቶ ስለማይታወቅ አንድም ነገር ጫጫታ አልነበረም። ምክንያቱም እየገደቡ ስላልነበረ፣ የሚሰጠውን ገንዘብ እየሰረቁ ስለነበረ ግብፅም አልተንጫጫችም። ክቡር ጠቅላይ ሚኒስቴሩ ግን አባይ ግድብ አይን አውጥቶ ወደ መጠናቀቂያ መሄዱን ሲያዩ ነው አሜሪካም ገንዘብ አቆምኩ ያለችው፣ ግብጾችም ጦርነት አደርጋለሁ ካልክ ከተኛ የሚነካ ሰው የለም። ከሰራ ግን ጠላት ብዙ ነው። አብይ ላይ አሁን ይሄ ሁሉ ጫጫታ የሚመጣው ከነበረው አይነት በተለየ ሁኔታ ሰርቶ ስላሳየ ነው። የብሔር ብሔረሰብ ፖለቲካን እንዴት አድርጎ መገራት እንዳለበትም ተናግሯል። አንደኛ እውነት ነው። ታሞ የማያውቅ ታሞ የዳነ እግዜርን ይረሳል አለ። እሱ አንዳንዱ ለነ ሀብታሙ አያሌም ይሆናል message ኡ ማለት ነው። ታሞ የዳነ ሰው እግዚአብሔር መኖሩንም ይረሳል።
ከዚህ በፊት የነበረን መከራ ብሔርተኝነት ብቻ በቴሌቪዥን በሚቀሰቀስበት አገር ውስጥ፣ ዘረኝነት ብቻ በሚሰበክበት አገር ውስጥ፣ በተለያየ መዋቅር ውስጥ ዘረኝነት የተሰገሰገበት ስርዓት ውስጥ አብይ አህመድ ምን አድርጎ በ2 ወር ኢትዮጵያን ሰላም አድርጎ፣ ህዝብ እኮ ነው ያበደው በዘረኝነት። 100 ሚሊዮን እብድ ውስጥ 50 ሚሊዮኑ ካበደ እንዴት ነው በአንድ ጊዜ መንግስት ጨፍጭፎ ገሎ ጤነኛውን ብቻ ማስቀረት የሚችለው? አይችልም። ስለዚህ የስነ ልቦና ትምህርት ያስፈልጋል። የአእምሮ ትምህርት፣ ትውልድን የመቅረጽ ትምህርት። ያ ትውልድ ለማስተማር ደግሞ ዝቅ ብሎ ትራፊክ ሆኖ ሲሰራ ማሳየት ነው። መሪ ምሳሌ ነው መሆን የሚችለው፣ አርአያ ነው መሆን የሚችለው። ጥሩ ስነ ቃል ከአፉ መውጣት ነው የሚገባው። አስተማሪና ለዋጭ የሆነ መልእክት ነው መስተላለፍ ያለበት። ስለዚህ የጠቅላይ ሚኒስቴሩ ንግግሮች በጣም የበሰሉ፣ ሰከን ያሉ፣ ያልተንተባተቡና ለሰው ልጅ ልብ የሚገዙ፣ ለጠላቶች አንጀት የሚያሳርሩ መልእክት ነበሩትና በጣም ተደስቼበታለሁ። መልካም አዲስ ዓመት ከነመላ ቤተሰብ ብያለሁ ለክቡር ጠቅላይ ሚኒስቴሩ። ሶስተኛ የምስጋና ቀን ነው። እኔም የማመሰግናቸው ሰዎች አሉ። ለመጀመሪያ ጊዜ አዲሷ ከንቲባ አዳነች አቤቤ አብሶ ለኩላሊት ህመምተኞች ተስፋ በነፃ የደም ማጣራቱን ማሽን አይቋረጥም ብላ ቃል የገባችለትንና አንዳንድ የበጎ ስራዎችን እየሰሩ ላሉ ኢትዮጵያኖች ከልብ ከልብ አመሰግናለሁ። አንድ እህቴ ሜዳ ከጣሊያን ኢትዮጵያ ሄዳ እባክህ መስፍን ድሮ የምትረዳቸውን ልጆች አንድ ብርም ልርዳ ብላ ለተወሰነ ሰው ስለረዳችልኝ አሁን ኢቦላ ምኑ ምኑ የHIVን ችግር ስለወሰደ HIV ጉንፋን ስለሆነ እኔም የባሰ እያለ ሌላውን አላስቸግርም ብዬ ዘንድሮ ለለውጥ መለወጫ አልለመንኩላቸውም። ግን ያስለመዱ ሰዎች እርዳታ ስላደረጋችሁልኝ ከልብ አመሰግናለሁ። አንድ እህቴ ከጣሊያን ሄዳ ይሄንን አርጋልኛለች ኢትዮጵያ፣ ላመሰግናት እወስዳለሁ። በመጨረሻ እኔም የሜላላን እናት አመሰግናለሁ። ምክንያቱም የኔን ጩኸት፣ የኔን ፌስቡክ ጩኸት ሜላላን ወልዳ የምታምር ልጅ ስለሰጠችኝ መጀመሪያ ምስቴን አመሰግናለሁ። እንዴት በፌስቡክ እንደዛ አዋርዶሽ አብረሽ ትኖራለሽ ብሎ ጠላት ሊያለያየን ስል ባሌ ነው አልለየውም ብላ ከኔ ጋር ትዳሯ ሳይፈርስ እንድኖር ስላደረገች አመሰግናታለሁ። እኔም ከቤት አብራክ እንዴት ተመልሰ አብረት ትኖራለህ ሲሉኝ ጠላቶች ከቤት ሳይሆን ብትገለኝ እንኳን ከመቃብር ተነስቼ ከሚስቴ ጋር መኖር እፈልጋለሁ ብዬ ትዳሬን keep ማድረግ መቻሌ እግዚአብሔር የተመሰገነ ይሁን። የምስጋና ቀን ስለሆነ ማለት ነው በኢትዮጵያ። አንዳንዶቻችሁ በሚስት መሸነፍና በሚስት ከቤት መባረር መግደል የለመደ ጭንቅላት ለሴት መባረር እንደ ነውር ትቆጥራላችሁ። ትዳርን ማትረፍ እንደ መሸነፍ ትቆጥራላችሁ። እኔ ትዳሬን በማሸነፌ፣ እሷን በመሸነፏ፣ እኔም በመሸነፌ ልጄን ያለ አባት ልጄን ያለ እናት ሳናስቀር ያ 2012 የገጠመኝን ችግር አትርፌ ከኢትዮጵያ ሕዝብ ከኔ ጋር ጎን ሆናችሁ ከኔ ጋር አልቅሳችሁ እንደ ያለቀሳችሁ አንዳንዱ ብር ረዳሁ ምስት ስታበር ብሎ የሚወቅሱኝ ሰዎች እሰማለሁ። ረድቶኝ አልረዱኝ የማውቀው ነገር ስለሌለ ማለት ነው። ግን የረዳችሁኝ ከምስቴ እንድፋታ ብላችሁ ነበር እንዴ? ተሸውዳችኋል። እንደዛ ከሆነ እኔ እኮ ተበሳጭታችሁ ትዳሬ በመፍረሱ ለእኔ አዝናችሁ መስሎኝ እንጂ ደስታ ከሆነ እርር በሉ። እኔ ያበጠ ፈንዳ ምስቴ እየገረፈችኝ እየገልብጣ ቶርች እየገለበጠችኝ ሴት እየሆንኩ ከምስቴ ጋር መኖር እውቀት እንጂ መሀይምነት አይደለም። አንዳንዱ ምስቱን የሚገል፣ አንዳንዱ ምስቱን በሽመል ቀጥቅጦ የሚገል ልክ እንደ ጀግና ራሱን ይቆጥራል። እኔ ግን ትዳርን ማትረፍ መጀመሪያ የራስን ኃላፊነት መወጣት ነው። ከዛ በኋላ ነው ለሰው የምታስበው።
የራስን ትዳር keep ማድረግ፣ ማሸነፍ፣ መሸነፍ ሳታቅ ስለ ህዝብ ፍቅር፣ ስለ ሀገር ፍቅር ማውራት ውሸትነት ነው። ስለዚህ አንዱ አርአያነቴ በወቅቱ የመጣብንን ሰይጣን አክሽፈን እሷም እኔም ያንን ነገር ትተን ተመልሰን በትዳር መኖራችን አንዱ ጠላቶቻችንን ያሳረረ ነው። በዚህ ትሰድቡኛላችሁ። ምስቴ ያበረረችኝ ብለህ አልቅሰ ገንዘብ ሰብስብ አለው። ገንዘብ የሰበሰብ የሰጠኝ ከምስቴ ጋር እንድፋታ ተደሰተ ከሆነ ተበልታል፣ ሻሻ ተበልታል። የምኔና የሚስቴ ትዳር መበተን አሳዝኖ ከሆነ ከኔ ጋር ተደስተሃል አብረ በመኖር። ይሄ ሰውኛ ነው። ይሄ መልካም የሚያስብ ነው። እግዚአብሔር ይስጥልን ለእናንተ ላለሁ አመሰግናለሁ። ምስጋና ቀን ስለሆነ፣ ምክንያቱም አመስግኑ ስለተባለ፣ በዛን በንዴት ተበሳጭቼ ብዙ ነገር ተናግሬ ባልተዘጋጀው ቤቴ ውስጥ ያ አይነት ነገር ደርሶብኝ የማያውቀው ነገር በሆነ አጋጣሚ happen አድርጎ እንደዛ አይነት ነገር ምስቴንም መጥፎ ነገር ተናግሬ ብዙ ነገር ሆኖ አስቀይሜ ተቀያይመን ማናቅ ትዳሬን መልሼ keep አድርጌ ልጄም ከኔም ከእናቷም ሳትለይ ከኔ ጋር አንድ ልጄ ከክፉ ጊዜ በኋላ ለተስፋ ዘርህ እንዳይቋረጥ ብሎ እግዚአብሔር የሰጠኝን ሜላላን እኔም እናቷም ሳናጣ አብረን መኖራችን፣ ያኔ ደግሞ ዶክተር መኮንን ብሩን በዚህ በምስጋና ቀን ሳላመሰግነው አላልፍም። አንድ ካሊፎርኒያ ያለ ዶክተር ደግሞ ስሙን ማንሳት ስለማልፈልግ አንተንም እግዚአብሔር ይስጥልን። ከዛ ትኬት ቆርጠክ ሚኒሶታ ድረስ መጥተህ ትዳሬን ማትረፍ እንዳለብኝ መክረኸኝ፣ እንዴት አድርጌ ጎንበስ ብዬ እግሯ ላይ መውደቅ እንዳለብኝ መክረኸኝ ትዳሬን ያስተረፍከኝ ዶክተር አንተንም አመሰግናለሁ። ምክንያቱም የምስጋና ቀን ነው፣ አመስግኑ ተብሏል። የምትሳደቡ ተሳደቡ። ምክንያቱም እናንተ ጭንቅላታችሁ ነው የዛን ያህል ነው አይምሯችሁ፣ የዛን ያህል ነው እውቀታችሁ፣ የዛን ያህል ነው ችሎታችሁ። የይቅርታ ቀን እየተባባለ እናንተ ትሳደባላችሁ። ምክንያቱም አይምሯችሁ የዛን ያህል ነው ማሰብ የሚችለው። እንዲህ አይነት ትውልድ ደግሞ የፈጠረብን፣ እንዲህ አይነት ማህበረሰብ ደግሞ የሰጠን ወያኔ ናት መቀሌ። እባካችሁ መቀሌ ግቡ። እናንተ የሚመጥናችሁ ኢትዮጵያ ሕዝብ ሳይሆን የሚመጥናችሁ መቀሌ ያለችዋ ወያኔ ናት። ምክንያቱም የዛ ስርዓት ትውልድ ስለሆናችሁ። እኛ የምንፈልገው አብይ ኮትኩቶ የሚያሳድግ እንደ ሜላላ አይነት እድሜ ውስጥ ያሉትን ልጆች፣ ትሁት የሆኑ፣ ሰው አክባሪ የሆኑ፣ ፍቅር የሆኑ ልጆችን አዲስ ትውልድ መፍጠር እንፈልጋለን። እናንተ ባካችሁ ተሰብስባችሁ አባታችሁ ጋር መቀሌ ግቡና እዛው አንድ ላይ ኑሩ። ምክንያቱም እየናፈቀቻችሁ አይደለም። ብትችሉ ወደ መለስ ዜናዊም ተቀላቀሉ፣ ጸሎት እናደርግላችኋለን። ካልቻላችሁ ግን መቀሌ ሂዱና እዛው ተቀላቀሉ። ከኢትዮጵያ ስነ ልቦና ባህሪ ጋር የማይሄድ ማንነት ነው በእናንተ ላይ የምናየውና ኢትዮጵያዊ ጨዋነት አለ፣ መከባበር፣ ስነ ምግባር፣ እንደሱ አይነት ክፋት ያደገ ትውልድ በአዲስ አሁን እኮ ድልድይ ላይ ነው ያለው። እዩት፣ ላሳያችሁ። ድልድይ ደግሞ ቆይ ላሳያችሁ። ይኸውና ድልድይ አይታችኋል። ይሄ ድልድይ ነው፣ የውሃ መሻገሪያ ድልድይ ነው። አይታችኋል አይደለም? ዛሬ ጳጉሜ 4 ነው። ነገ ጳጉሜ 5 ነው። ዛሬና ነገ የሚሞት ሰው አለ እኮ። ወደ 2013 ሳያልፍ ዛሬ ህይወቱ እዚህ ምድር ላይ የሚያበቃ ሰው አለ። እችን ቀን ቆመ መጸለይ አለብህ። ወደ 2013 በሰላም ከዚህ ድልድይ ላይ አሻግረኝ ጌታ ሆይ ብለህ ሃይማኖት ካለ፣ ለነገሩ ሃይማኖት የላችሁ። ምክንያቱም ወያኔ ሃይማኖት የላትም። ሃይማኖቱን ራሱ የፖለቲካ ማዕከል ስላረገች በዚህ አጋጣሚ አቡነ መርቆሬዎስ አብይ አህመድን ሄደው ስለባረኩ ስለጸለዩ እሳቸውንም ጎንበስ ብዬ ላመሰግን እወዳለሁ። አባቶች እንዲህ ናቸው። ወደ ልጅ ይሄዳሉ፣ ልጅን ይመክራሉ። ቆሞ መስቀል ይዞ መፎክር ፖለቲካ ከሚፎክሩ እንደ አቡነ መርቆሬዎስ ሄዶ አብይን ዘክረው ጸልዮ መውጣት ከአባቶች የሚጠበቅ ስለሆነ ዛሬ ቀኑ የመጨረሻ ድልድይ ላይ ነው ያለ ነው። ለዚህ ነው ድልድይ ላይ ቆሜ የምቀርጽላችሁ። አይታችኋል አይደል? ይሄ ድልድይ ነው፣ bridge ነው። ይሄን ወንዝ የሚያሻግር፣ ይሄን ባህርን የሚያሻግር እዚህ ላይ ነው ያለ ነው። ዛሬ ወደ 2013 ሳናልፍ የሚሞቱ ህይወቶች አሉ። ከዚህ ዓለም ላይ የሚያከትምላቸው የሚያልፉ አሉ።
ስለዚህ ወደ መለስ ዜናዊ መቀላቀል የምትፈልጉ ወያኔ ናፈቀቻችሁም ካለ እባካችሁ 2013 ሳታልፉ በዚሁ በ2012 ወደ መለስ ዜናዊ መቀላቀል የምትፈልጉ፣ ናፍቃናለች ወያኔ ያላችሁ ወደ መለስም ብትቀላቀሉልን በዚሁ አጋጣሚ ጸሎት እናደርግላችኋለን። መልካም ቀን፣ መልካም ቆይታ። እወዳችኋለሁ። እኔ ጠላት የለኝም። የምትጠሉኝ ለምን እንደኔ አታስብልኝም እንጂ የት ታቁኛላችሁ? እኔን ልትጠላኝና ልትወደኝ የምትችለው ምስቴና ልጆቼ ናቸው። እናንተ በፖለቲካ አስተሳሰብ የምትጠሉኝ እንደኔ ለምን አላሰበም፣ እኔ የምደግፈውን ፓርቲ ለምን አልደገፈም፣ እኔ የምፈልገው መሪ እንድመራ ለምን አልደገፈኝም ብለህ ነው የምትሰድበኝ እንጂ በግሌ ምን አርጌ ያንተን ቤት መጥቼ ገንዘብ አልተሻማው፣ ምስትህን አልለካው፣ እንጀራህን አልበላው፣ ስራህን አልቀማው። የምትጠላኝ መስፍን እንደኔ ቢያስብልኝ ነው ብለህ ነው የምትጠላኝ። ይሄ ደግሞ ፖለቲካ ስለማይገባ ነው የምትጠላኝ። ፖለቲካ ብገባ ኖሮ፣ ብትበስል ኖሮ፣ ፖለቲካ የሀሳብ ልዩነት ነው፣ ጨዋታ ነው። ኳስ ሜዳ ውስጥ ኳስ ትጫወታለህ። ጎል ሲገባብህ መጨረሻ ግቡ ጨዋታው ሲያልቅ ማሊያ ተቀያይረህ ወደ ቤት ትሄዳለህ። የእኛ ኢትዮጵያ ሕዝብ ግን ፖለቲካን ቂም አድርጎ ስለሚገዳደል አለመብሰላችሁ ስለማቅ ቂም አልይዝባችሁም። እግዚአብሔር ሳችሁ ሰላም።